አጠር ያለች ተረት ደስ እያለኝ ለሕፃናት በሚመጥን መልኩ ብነግረው ደስ ይለኛል። ሰላም ናችሁ? እንዴት ናችሁ ልጆች? እኔ አብርሃም እባላለሁኝ። ወጣቱ የተረት አባት ነኝ። እንግዲህ ዛሬ በበሪ ተረት ተረትና ታሪክ ነጋሪ ድርጅቴ ስም ደስ የምትል አጠር ያለች ልጆችን የሚጠቅም ተረት እነግራችኋለሁ። አብራችሁን ሁኑ። በአንድ በድሮ ዘመን አንድ ሽማግሌ ልጆችን ሁሉ ሰብስቦ ስለ ንጉሥ ሰለሞን ይነግራቸው ነበር አሉ። እና ይህ ሽማግሌ ስለ ንጉሥ ሰለሞን በሚነግርበት ጊዜ ድምፁን እንደ ሽማግሌ እያደረገ እናንተ ልጆች ዛሬ ስለ ንጉሥ ሰለሞን እነግራችኋለሁ። ታዲያ ይሄ ንጉሥ ሰለሞን የሚባለው ሰውዬ ስለ ትላንትና፣ ስለ ዛሬና ስለ ነገ በጥሩ ሁኔታ አስተምሯል። ይሄ ንጉሥ ካስተማረው መካከል አጠር ያለች ተረት እነግራችኋለሁ እያላቸው ሕፃናቶቹን ሁሉ ይሰበስብና ይነግራቸው ጀመረ። ሕፃናቶቹ በጣም ደስ ብሏቸው አካባቢው ላይ ተሰበሰቡ። ታዲያ ይሄ ሽማግሌ ጺሙን እያሻሸ እያሻሹ እያሻሹ ልጆችዬ፣ ይሄ ጠቢቡ ሰለሞን ስለዚህ ቀናቶች ያደረገውን ነገር አሁን እነግራችኋለሁ ይላቸዋል። ሕፃናቶች ሁሉ በጉጉት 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 ቁጭ ብለው አይናቸውን እያቁለጨለጩ እኚህ ሽማግሌ ምን ሊነግረን ነው? ምን ሊነግረን ነው? ምን ሊነግረን ነው ማለት ጀመሩ። ከዛ እኚህ ሽማግሌ ጭራቸውን ወዝወዝ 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 አደረጉና ይሄ ጠቢቡ ሰለሞን የሚባለው ሰውዬ ስለ ትላንትና ስለ ዛሬና ስለ ነገ ልጆችን ሲያስተምራቸው እንዲህ አላቸው ይባላል አላቸው። ከዛን አንዱ ሕፃን አባቴ አባቴ እባክህ ምን እንዳላቸው ንገረን አለ። ከዛን እኚህ ሽማግሌ ተስተካክለው ቁጭ አሉና ይኸው ይሄ ጠቢቡ ሰለሞን የተባለ አባት ትላንትና ዛሬና ነገ ማለት ትላንት ለዛሬ መመርኮዣ መዝለያችሁ ነች። ዛሬ ደግሞ ወደ ነገ የምትሸጋገሩባት ድልድያችሁ ነች። ነገ ደግሞ ዛሬ ላይ የሆናችሁትን የምትኖሩባት ቀን ነች ብሎ ስለ ትላንትና ስለ ዛሬና ስለ ደግሞ የሚመጣው ነገር ማስተማር ጀመረ ይባላል። ይቆየን ልጆች።